ሰላም ቤተሰብ፣ እንዴት ናችሁ? ዛሬ የማሳያችሁ በ2016 ዓ.ም. የኢትዮጵያ ፓስፖርት ኦንላይን እንዴት እንደምናመለክት በአጭሩ አሳያችኋለሁ። ትንሽ ሰፋ ሊል ስለሚችል አጠር አጠር አድርጌና ዋና ዋና ነገሮችን ለማሳየት እሞክራለሁ። ስለዚህ በቀጥታ የት ነው የምትሄዱት? ጎግል ላይ ነው የምንሄደው። ጎግል ላይ ከሄድን በኋላ እንደምታዩት መጀመሪያው ላይ ኢትዮጵያ passport online ብዬ ወይም ኢትዮጵያ passport service ብዬ ጎግል ላይ search አደርጋለሁ ማለት ነው። እኔ ከዚህ በፊት search አድርጌው ስለነበር በዚህ መልኩ search ታደርጉታላችሁ። ከዛ ምን ይመጣል? እንደምታዩት apply for Ethiopian passport online የሚል አለ። እሱን አንዴ click እናደርጋለን ማለት ነው። ይህ ማድረጉ ብዙም የሚከብዳችሁ አይመስለኝም እና ለዛ ነው ፈጠን ፈጠን ለማለት ሞክራለሁ። እዚህ ጋር እንደምታዩት አዲስ ስለሆነ start for new application የሚል አለ። እዚህ ጋር አንዴ click እናደርጋለን። እዚህ ጋር ሰማያዊው ጋር አንዴ click እናደርጋለን ማለት ነው። ከዛ እዚህ ጋር እንደምታያቸው አስፈላጊ የሆነ requirement ኦች አሉ። እነዚህን requirement ኦች already እናንተ ብታነቧቸው የተሻለ ነው የሚል እምነት አለኝ እና እነዚህን check አድርጓቸው፣ ብዙም የሚከብዱ አይደለም። Already አንብባቸው በእናንተ በኩል። የመጀመሪያው እንደምታዩት ይቺ የመጀመሪያዋ passport application form is applied only by Ethiopia እና ግዴታ የኢትዮጵያ ዜጋ ልትሆኑ ይገባል። ይህን apply ስታደርጉ to use more than one passport strictly forbidden፣ ከአንድ ፓስፖርት በላይ ሊኖራችሁ እንደማይገባ ያሳያል። እና እነዚህ አንድ አምስት መመሪያዎች አሉ። Already እነዚህን አንብቧቸው። እነዚህን አንብባችሁ ከተረዳችሁት በኋላ እዚህ ጋር ምን ማድረግ አለባችሁ? Agree የምትል ሀሳብ ትመጣለች። እሷን agree ማድረግ ግዴታ ነው። Already እነዚህን accept የማታደርጉ ከሆነ ወደ system አትገቡም ማለት ነው። ስለዚህ እዚህ ጋር አንዴ click ታደርግና agree ታደርጋላችሁ። እንደምታዩት ትጠቁራለች ማለት ነው። Already box ውስጥ click አንዴ ስታደርጉ ከዛ የት ትሄዳላችሁ? Start individual appointment ምትላለች። እሷን አንዴ click እናደርጋለን። ይህን አንዴ click ስታደርጉት ወደዚህ ይወስድላችኋል። እዚህ ጋር እንደገባን ብዙ አይነት system ኦች አሉ። አዲስ applicant application ለማድረግ የሚል አለ። እዚህ ጋር ለማሳየት ያክል ዋና ዋና point ኦች ላይ እዚህ ጋር እንደምታዩት አዲስ appointment የሚል አለ። ከዛ renewal and replacement፣ ለማሳደስ ወይም ለመተካት የጠፋበት ካለ የሚል አለ። ሲጠፋባችሁም የምትላለች እዚህ ጋር እያንዳንዱ ያስቀምጣሉ። እዚህ ልክ እንደ እናንተ እንደ ፍላጎታችሁ አይነት እየገባችሁ ማመልከት ነው። ምንም የሚያስቸግር ነገር የለም። ዛሬ focus ማድረግ የፈለግኩት አዲስ application ለሚያመለክቱ ቤተሰቦቼ ወይም ጓደኞቼ እንዴት እንደሆነ በዝርዝር ለማየት እንሞክራለን ማለት ነው። እዚህ ጋር new appointment፣ new passport appointment የሚለውን አንዴ click እናደርጋለን። ከዚህ በኋላ እዚህ ጋር እያንዳንዱ direction ወይም እያንዳንዱ የመጀመሪያው site selection ነው። የምትወስዱበት ቦታ ልክ ባላችሁበት አካባቢ ትሞላላችሁ ማለት ነው። ፎርሙን በምትሞሉበት አካባቢ ትሞላላችሁ። የመጀመሪያው site selection የት ነው ያላችሁት፣ የት ነው የምታወጡት የሚል አለ። እዚህ በየእንትኖቹ በየክልሎቹ already ተዘርዝረው ተቀምጧል። እናንተ በምትፈልጉበት ክልል already መሙላት ትችላላችሁ ማለት ነው። መሙላት ትችላላችሁ። ስለዚህ እኔ ማሳየት የፈለግኩት አዲስ አበባ ነው። አዲስ አበባ ክልል region state የሚለውን፣ አዲስ አበባ የሚለውን አንዴ click አድርጋለሁ። ቀጥሎ city ነው። ከተማው አዲስ አበባ አዲስ አበባ ነው። ሌሎች ቦታ ይለያያሉ። Office ኡ የምታወጡት immigration and citizen service የሚል አለ። ከዛ delivery site already main post office የሚል አለ። ይሄ ክልሎቹ ሲቀየሩ ምናልባት ሊቀየሩ ይችላሉ። እነሱንም አብራችሁ check አድርጉት። መቀየር ነው፣ ምንም የሚያስቸግር ነገር የለም። ከዛ ቀጥሎ እዚህ ጋር next የምትላለች፣ next እና አንዴ click አደርጋለሁ ማለት ነው። ከዚህ በኋላ የሚያመጣልኝ ምንድን ነው? Date and time ነው። Date and time already ይህንን ያልተያዙ ቦታ ያልተያዙ ቀኖችን ያሳይናል። እንደምታዩት November ላይ ምንም አይነት ቀናቶች የሉም። November ላይ ሁሉም ተይዘዋል ማለት ነው። December ላይ already አሁንም ሁሉም ተይዘዋል። January ላይ እንደምታዩት ሁሉም ተይዘዋል። ይሄ ሲታሰብ already ወደ February ላይ ክፍት ቀናቶች አሉ። 22፣ 26፣ 27፣ 28፣ 29 አካባቢ free የሆኑ ወይም ያልተያዙ ቀናቶች ናቸው። እነዚህ ከዚህ ጀምሮ ነው ማመልከት የምንችለው። ወደፊት የምንሄድ March ላይም እንደዚሁ ያልተያዙ ቀናቶች አሉ። ስለዚህ መጀመሪያው ላይ ወደ February 20 የሚለውን እኛ አንዴ click እናድርግ። ከዚህ በፊት እነዚህ ሰርቼ እንዳሳየኋችሁ እነዚህ ዝግ ነበሩ። እነዚህ morning እና afternoon የሚለው ግዴታ አያስመርጠንም ነበር። አሁን ግን ስለተለቀቀ በፍጥነት ለማሳየት እሞክራለሁ። ስለዚህ morning ላይ ወይም afternoon ላይ እናንተ ከምትፈልጉበት ሰዓት ላይ morning 2 ሰዓት ወይም 3 ሰዓት ያለ በእያንዳንዱ በሚመቻችሁ ሰዓት ላይ እናንተ appoint ማድረግ ትችላላችሁ። እንደ sample ስለሆነ እኔ morning 2 ሰዓት ላይ እንዴት እንደሚሞላ ላሳያችሁ። Actually እነዚህን ኢንተርኔት ቤት ላይ ገብታችሁ ብትሞሉት ያው የ cost ጉዳይ ነው እንጂ ቤታችሁ ቁጭ ብላችሁ ብትሞሉት ምንም ችግር የለውም። ቤታችሁ ቁጭ ብላችሁ ብትፈልጉ በ WiFi፣ ብትፈልጉ በ data ስልካችሁን arrange አድርጋችሁ በዚህ መልኩ መሙላት ትችላላችሁ ማለት ነው። So እዚህ ጋር date ኡንና time ኡን በዚህ መልኩ ከመረጥን በኋላ next የምትላለች፣ next የምትለውን አንዴ click እናደርጋለን ማለት ነው። Click ካደረግን በኋላ የ personal information የምትላለች፣ እዚህ ጋር እያንዳንዱን ሞላ። በጣም ቀላል ነው፣ ብዙ የሚያስቸግር ነገር የለም። ትክክለኛውን ስማችሁን ብቻ ለማስቀመጥ ትሞክራላችሁ ማለት ነው። እዚህ ጋር personal የመጀመሪያ የእናንተ ስም የመጀመሪያ ታስገባላችሁ። Already እኔ እንደ sample ስለሆነ ዝም ብዬ which is አበበ ብዬ ሙላው። ቀጥሎ father name የሚል አለ። እንደዛ አድርጌ ሙላው እኔ። Okay፣ ፍስሐ እንደዛ አድርጌ እሞላለሁ። Grandfather ን በተመሳሳይ መልኩ እንደዚህ አድርጌ እሞላዋለሁ ማለት ነው። ከዚህ በኋላ ምንድን ነው የምታደርጉት? እዚህ ጋር date of ቀይ ያደረገብኝ ቁጥር ስለሰዓት ቁጥር መግባት የለበትም። እዚህ ጋር spelling ብቻ ነው። ስለዚህ date ኣችሁን በትክክል ሙሉት። እዚህ ጋር 2000 ላይ ዓመተ ምህረት የምትላለች፣ ዓመተ ምህረትን አንዴ click ታደርጉና የትኛው ዓመተ ምህረት ላይ እንደተወለዳችሁ ያስመርጣችኋል። እናንተ ከምትፈልጉ ቦታ ትሞላላችሁ። ቀኑ፣ ወሩ ምናምን በእናንተ በትክክል የተወለዳችሁ ቀን ከዚህ በኋላ የማይቀየር ማለት ነው። Already አንዴ ካስገባችሁት በኋላ renewal ስታደርጉ ወይም ስታሳድሱ ያንኑ ቀን ይዞ የሚሄደውና ይሄን በጥንቃቄ መሙላት ያስፈልጋል። የተወለዳችሁበትን ቀን በጥንቃቄ፣ ቀን፣ ዓመተ ምህረት እንዳትሳሳቱ። አንዴ fill ከሆነ በኋላ እና submit ካላችሁት በኋላ ማስተካከል ስለማይቻል ወይ ሌላ process አለው። እሱን እንደዛ እንዳይሆን በጥንቃቄ ትሞላላችሁ ማለት ነው። Then okay እንላለን። ከዛ በቀጥታ በአማርኛ ከላይ አበበ ፍስሐ አየለ የሚለውን በተመሳሳይ እሱን በአማርኛ ትሞላላችሁ ማለት ነው። በአማርኛ ትሞላላችሁ። ኢትዮጵያ nationality ያው ግዴታ ከላይ accept ስለሚደረግ ኢትዮጵያ ነው። Phone number የእናንተ phone number፣ ምክንያቱም ክፍያ የምከፍሉት በዚህ ነው፣ text የሚላክላችሁ ምናምን የሚለውን እናንተ የመክፈያ መንገዳችሁ ስትመርጡ ይሄ ግዴታ። በነገራችን ላይ እነዚህ asterisk፣ ቀይ ቀይ asterisk ያለባቸው ግዴታ የሚሞሉ ናቸው። ሌሎቹም ብትዘሏቸውም ችግር የለውም። ስለዚህ እኔ random ነው፣ random ዝም ብዬ 00 ምናምን ዝም ብዬ ቁጥር ብቻ ነው የሰጠሁት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ቁጥር እንዲሞላልኝ አድርጌ ነው የሰጠሁት። ኢሜይል እዚህ ጋር asterisk የለውም፣ ብትሞሉት ባትሞሉትም ችግር የለም። እዚህ ጋር birth place ግዴታ ነው። Birth place የተወለዳችሁን ቦታ already እሱን ትሞላላችሁ ማለት ነው። ትክክለኛ የሆነውን ቦታ ትሞላላችሁ። የ certification ID፣ የ birth certificate ግዴታ ያስፈልጋችኋል። እዚህ ጋር በደንብ የተሰራ authentication የሆነ ሰርቲፊኬት ያስፈልጋችኋል። እሱን ID እዚህ ጋር ብትሞሉት ችግር የለውም። ባትሞሉትም ምንም የሚያመጣው ነገር የለም asterisk ስላለው። ከዛ ቀጥሎ እዚህ ጋር የ color ምናምን ምናምን ይጠይቃል። ባትሞሉትም ችግር የለውም። ቀይ ያለበትን ብቻ በቀጥታ ጾታ ነው፣ ቀይ ያለበት ጾታ ሞላው። ከዛ የ status ሁኔታ እዚህ ጋር ሌላ ነገር ማሳየት ስለፈለግ single የሆናችሁ single፣ married የሆናችሁ married፣ የፈታችሁም በተመሳሳይ የእናንተን የ status ሁኔታ ትሞላላችሁ። Already እኔ married ብዬ ልሙላውና አንድ ነገር እዚህ ማሳየት እፈልጋለሁ።
እሺ ቤተሰብ፣ እንደምታዩት እዚህ ጋር married ብዬ ሞልቻለሁ። Married ብዬ ከሞላሁት በኋላ ቀጥታ የልጆችን ለማውጣት ዋናው ዓላማው ምንድን ነው? እዚህ ጋር under 18 የሚል አለ፣ is adoption የሚል አለ። እናንተ ልጆቻችሁን ከ18 ዓመት በታች የሆኑ ህጻናቶች ግዴታ ይህን click እናደርጋለን ማለት ነው። ይህን click ካደረግን በኋላ ቀጥታ ይሞላል ማለት ነው። Okay፣ ይህን እንደዚህ click አድርገን ሁለቱንም adoption ም ካለ ከ18 ዓመት በታች ማለት ነው። ምናልባት እምቢ ካለ ከላይ የሞላችሁት እንትኖች data ዎችን በትክክል ማስገባት ያስፈልጋል ማለት ነው። እሱን check አድርጉት። ስለዚህ እዚህ ጋር እንደምታዩት አሁን full አድርጎልኛል። ከ18 ዓመት በታች ያሉትን ግዴታ በዚህ መንገድ ይህን click አድርገን በኋላ ወደ family ስንሄድ በዝርዝር እናየዋለን ማለት ነው። ቀጥታ ወደዚህ ሁለተኛው address እንሄዳለን።
አሁን የምትኖርበትን አካባቢ እዚህ ጋር ትሞላላችሁ። Region፣ አሁን የምትኖርበት region እና ከተማውን፣ አሁን የምትኖርበት ከተማ ቀጥታ ይህን ትሞላላችሁ። ሌሎቹ እዚህ በታች ያላቸውን data ዎች ብትሞላቸው ምንም ክፋት የለውም። ብትሞሉት ጥሩ ነው። የምትኖርበትን state፣ ዞን፣ ወረዳ፣ ቀበሌ፣ street፣ house number የሚል አለ። ብትሞሉት ችግር የለውም። ባትሞሉትም ምንም የሚያመጣው ነገር የለም። Already asterisk ስላልሆነ ማለት ነው። ቀጥታ ወዴት ነው የምናልፈው ማለት ነው? ከዚህ በኋላ ወደ Next እንሄዳለን። Next ስንሄድ እዚህ ጋር ያው ልጅ ስለሞላን፣ ልጅ አለን ብለን ስለሞላን already የልጁን ስም የምንሞላው እዚህ ጋር ነው። ከ18 ዓመት በታች ያሉትን tick ካደረግን በኋላ እና adoption ያሉትን tick ካደረግን በኋላ ግዴታ እዚህ ጋር የልጁ ስም እዚህ ጋር ይጻፋል፣ አብሮ ይታዘዛል ማለት ነው። አብሮ የልጁ ስም እንደዚህ የሚል ከሆነ እስከ አባቱ ድረስ በቀጥታ ይሄን ከሞላችሁ በኋላ ወደሚቀጥለው እንሄዳለን ማለት ነው። Already የ family detail ኡን የመጀመሪያውን ስሙን፣ እናንተ ምንድን ናችሁ የሚል አለ እዚሁ ጋር። Father ናችሁ፣ mother ናችሁ፣ spouse ናችሁ፣ አሳዳጊ ከሆናችሁ ወይ mother ከሆናችሁ ወይ father ከሆናችሁ ልክ በእናንተ ልክ ይሄን ከሞላችሁ በኋላ የልጁን ስም ትሞላላችሁ። ወደ next next የሚል መረጃ እንሄዳለን ማለት ነው። Already ያሉት page ኦች አሁን 32 page ናቸው። 32 page accept እናደርጋለን። ይህን submit እናደርጋለን ማለት ነው። ስለዚህ ጄኔራል የሆነ information ኑን እዚህ ጋር ይልክልናል። ይሄ ማለት ምንድን ነው? የመጀመሪያ የቀበሌ መታወቂያ እዚህ ጋር አንዴ load ታደርጋላችሁ። የቀበሌ መታወቂያውን እዚህ ጋር load ታደርጋላችሁ። ከዛ ባሻገር ደግሞ የ birthday certificate ኣችሁን እዚህ ጋር load ታደርጋላችሁ። ይህንን ፎቶውን ከሞላችሁ load ካደረግን በኋላ ቀጥታ ወደ attachment ኡ ይወስደናል ማለት ነው። ስለዚህ እኔ ያዘጋጀሁትን ፎቶ upload አድርጌ እመለሳለሁ። እሺ ቤተሰብ፣ በዚህ መልኩ የመጀመሪያውን ይሄን browser ኡን ጫን ትሉታላችሁ። ቀጥታ ፎቶ ወዳለበት ወይም ወደ ጋላሪ ይወስዳችኋል። ያን እናንተ ያዘጋጃችሁት ፎቶ ታመጡና እዚህ ጋር የቀበሌ መታወቂያ ማለት ነው የመጀመሪያው። ሁለተኛው የ birthday certificate አሁንም click ታደርጉና ወደ ጋላሪ ይወስዳችኋል። ቀጥታ እዚህ ጋር ሄዳችሁ attach ታደርጋላችሁ ማለት ነው። Attach ካደረጋችሁ በኋላ upload የምትላለች፣ እዚህን upload የምትለውን አንዴ click ማድረግ ነው፣ ብዙ የሚከብድ አይደለም። እዚህ ጋር እንደምታዩት upload የምትላለች፣ እሷን አንዴ click ታደርጉታላችሁ። Already ስማችሁን፣ ሙሉ ስማችሁን፣ ዝርዝር ስማችሁን በቀጥታ ያመጣላችኋል። የምከፍሉበትን ወይ select ታደርጋላችሁ ማለት ነው። እዚህ ጋር እንደምታዩት require ከመጀመሪያ ጀምሮ ያላችሁን በቀጥታ ይሄንን ትይዙና እዚህ ጋር እንደምታዩት አዲስ ነው። Request type፣ request status፣ request date፣ appointment date፣ appointment time፣ application number የሚል አለ። ቀጥታ እነዚህን ታዩታላችሁ። እዚህ ጋር ስሙ ችግር ካለበት፣ እናንተ የሞላችሁት ስም ችግር ካለበት በቀጥታ ተመልሳችሁ attach ታደርጋላችሁ፣ ተመልሳችሁ ታስተካክላላችሁ ማለት ነው፣ confirm ከማለታችሁ በፊት። በነገራችን ላይ ይሄ በጣም ጥንቃቄ ያስፈልጋል። ምክንያቱም አንዴ confirm ካደረጋችሁት update ስታደርጉ ቀጥታ ያንኑ ነው ስለሚወስድ እዚህ ጋር መጠንቀቅ ያስፈልጋል ማለት ነው። Confirm ካላችሁት በኋላ ቀጥታ ወዴት ይወስዳችኋል? ወደ ክፍያ method ይወስዳችኋል። የምትከፍሉት ክፍያ አሁን ያለው ወደ 2000 ብር ነው። እዚህ ጋር ባንክ ትመርጣላችሁ፣ ወይም የንግድ ባንክ branch ወይም mobile banking ወይም ቴሌብር፣ እናንተ በሚመቻችሁ መንገድ እዚህ ጋር agree ታደርጋላችሁ። አንዱን select አድርጋችሁ፣ ለምሳሌ እኔ በ branch ብዬ select ካደረኩት ልክ እንደዚህ select ታደርጉታላችሁ። ከዛ ቀጥታ እዚህ ጋር agreement አለች። Agree to terms and conditions የምትላለች፣ የራሱ ህጎች ስላሉት እሱን agree ታደርጋላችሁ ማለት ነው። ቀጥታ agree ካደረጋችሁ በኋላ next እንላለን። Next ካልን በኋላ ልክ የምከፍሉበትን ባንክ መርጣችኋል። ከዚህ በኋላ ልክ normal የሆነ method ኡን ያመጣላችኋል ማለት ነው። የእናንተ ሙሉ ስም እዚህ ጋር አለ። የምከፍሉበት branch እዚህ ጋር አለ። እዚህ ጋር በጣም ልታዩት የሚገባት ነገር ምንድነች ያለችው? Order code የምትላለች ይቺ ናት ዋናው ኮዳችሁ። የኢትዮጵያ ንግድ ባንክ ሄዳችሁ በዚች order code መሰረት የ2000 ብር ትከፍላላችሁ። ቀናችሁን ጠብቃችሁ መሄድ ነው። ቀናችሁን ጠብቃችሁ መሄድ ነው። እንደምታዩት ከላይ ቀኑ እዚህ ይታያችኋል። የመረጥነው ቀን ይሄ ነው። Application number ኣችሁ ይቺ application number በኋላ ላይ print አድርጋችሁ መያዝ ስላለባችሁ ይቺ ይጠቅማችኋል ማለት ነው። እነዚህን ማስታወስ ያስፈልጋል። ወይም እነዚህን screenshot አድርጋችሁ መያዝ ነው፣ ወይም print out አድርጋችሁ መያዝ ይሆናል ማለት ነው። ከዚህ በኋላ በቀናችሁ መሰረት፣ በተቀጠራችሁት ቀን መሰረት ሄዳችሁ ማውጣት ይቻላል ማለት ነው። ሄዳችሁ እንደገና የምታደርጉት ለአሻራ አሻራና ምናምን ይሰጣችኋል። እሱን እዚህ ጋር print የምትላለች፣ እሱን check አድርጋችሁ ተመልከቱ። Print page ኡ ይሄን ነው የሚመስለው። Print ስታዙት page ኣችሁ ይሄን ነው የሚመስለው። እንዳትረሱት። እዚህ ጋር ቀኑ አለ፣ የምትከፍሉበት ብር መጠን አለ፣ የምትከፍሉበት የክፍያ method ኦች አሉ። እሱን rearrange አድርጋችሁ በምትሄዱበት ጊዜ ይህን ይዛችሁ መሄድ ያስፈልጋል ማለት ነው። By the way እዚህ ጋር የ application number የምትላለች አይደል? ይቺ application number ትይዙና ምንድን ነው የምታደርጉት? Application number ማለት ይቺ ማለት ናት። ይችን number ከያዛችሁ በኋላ print ስታደርጉ ምንድን ነው የሚባለው? ማንኛውም ፕሪንተር አይሆንም። ኮምፒውተር ቤት ሄዳችሁ ምንድን ነው የሚባለው የአሻራ ያለበት ወይም የእናንተን data ያለበት ፕሪንተር አብሮ ይወጣል ማለት ነው። እዚህ ጋር already ስለማያሳይ ነው። ይህን print ካደረጋችሁ በኋላ ቀጥታ ሄዳችሁ አሻራ ሰጣችሁ እንደገና ለቀጠሮ ያመቻቹላችኋል ማለት ነው። ይህን ነው የሚመስለው ጓደኞቼ። የትኛውም ኢንተርኔት ቦታ ላይ ከፍተኛ ክፍያ ከምትከፍሉ፣ አሁን በጣም ውድ ነው እንደምታዩት፣ እዚህ ያለው ክፍያም ራሱ በጣም ውድ ነው። እዚህ ሌላ ወጪ ከሚሆንባችሁ ቤታችሁ ቁጭ ብላችሁ በስልካችሁ በዚህ መንገድ ሞልታችሁ እንድትጠቀሙ ጋብዛለሁ። መልካም ጊዜ ይሁንላችሁ። ቻው።